ቢሊ ማዲሰን ቅብጥ ያለ የ27 ዓመት ህፃን ነው። ጊዜውን የሚያሳልፈውም ሲጠጣ፣ ከጓደኞቹ ጋር ተንኮል ሲሰራና የራቁት መጽሔቶችን ሲያገላብጥ ነው። በዚህ ዕድሜው እንደ ህፃን ስለሚያደርገው አባቱ ብራይን እጅግ ይበሳጫል። ብራይን በአሜሪካ ውስጥ ካሉት ትላልቅ የምግብ ድርጅቶች የአንዱ ባለቤት ነው። ብራይን ሀብቱን በሙሉ ለልጁ ማውረስ ይፈልጋል። ነገር ግን የቢሊን አኗኗር ሲመለከት ይህ ሀሳቡ የሚሳካ አይመስለውም። አንድ ቀን ብራይን የስራ ባልደረቦቹን ወደ ቤት ጋበዘ። ከእንግዶቹ መካከል ኤሪክ የሚባል የድርጅቱ ምክትል ፕሬዚዳንትና ካርል የሚባል የመስሪያ ቤቱ ስራ አስኪያጅ ይገኙበታል። እነዚህ ሰዎች የብራይን የቅርብ የስራ አጋሮች ሲሆኑ ከድርጅቱ ጋር የተያያዙ ቁልፍ ውሳኔዎችን እንዲያደርግ ይረዱታል። ብራይን በግብዣው ላይ ጡረታ መውጣቱን ማሳወቅ ፈልጓል። ነገር ግን ቢሊ በተደጋጋሚ ንግግሩን ያቋርጥበታል። ኤሪክ ቢሊን አይወደውም። እንዲሁም ድርጅቱን ለመምራት እንዲሾም ስለማይፈልግ የልጅ ባህሪውን ይዞ እንዲቀጥል ይፈልጋል። ስለዚህ በተደጋጋሚ ለቢሊ የህፃን ፊት እያሳየ ያስጮኸዋል። መጨረሻ ላይ ብራይን በቁጣ ቢሊን ከክፍሉ አባረረው። ቢሊ በመቀጠል ከጓደኞቹ ጋር በመሆን ወደ አንድ ምግብ ቤት ይሄዳል። እንደ ሁልጊዜውም እንደ ህፃን እያወሩ ትላልቅ ሰዎች ላይ ተንኮል ይሰራሉ። ግብዣው ላይ ኤሪክ ቢሊ የሚያደርጋቸውን የልጅ ስራዎች በሙሉ ለብራይን በመናገር ድርጅቱን ሊረከብ እንደማይገባው አሳመነው። ካርል ግን ቢሊ ላይ ተስፋ ሊቆርጡበት እንደማይገባ ተናገረ። ኤሪክ ግን የድርጅቱ መሪ ሆኖ መሾም ስለሚፈልግ የካርልን ሀሳብ ገሸሽ አደረገው። ምሽት ላይ ብራይን ለቢሊ አንድ ቁም ነገር ሊነግረው ስለፈለገ ወደ ጥናት ክፍሉ ጠራው። ከዚያም ኤሪክ የተሟላ ሰራተኛ በመሆኑ በድርጅቱ ላይ እንደሾመው ነገረው። ቢሊ ግን አባቱ ምንም ነገር ከልክሎት ስለማያውቅ የቤተሰባቸውን ድርጅት ለሌላ ሰው በመስጠቱ ተበሳጨ። ቢሊ በመቀጠል ኤሪክ ክፉና ግዴለሽ ሰው እንደሆነ መናገር ጀመረ። ብራይን ግን በውሳኔው ጸንቶ ነበር። ብራይን ቢሊ የሁለተኛ ደረጃ ተማሪ እያለ ቢሊን እንዲያሳልፉት ለአስተማሪዎቹ ጉቦ ይሰጥ እንደነበር ተናገረ። ይህ ብቻ አይደለም፣ ቢሊ ሁሉንም ክፍሎች ሊያልፍ የቻለው አባቱ አንድ አይነት ጉቦ ይሰጥለት ስለነበር ነው። እንዲሁም ሁለተኛ ክፍል እያለ back የሚለውን ቃል ቤክ ብሎ ይጽፍ የነበረ ቢሆንም አሳልፈውታል። ቢሊ ከሁለተኛ ደረጃ ትምህርት ቤት እንኳን ሊመረቅ ስላልቻለ በዚህ ውሳኔ ላይ ምንም ድምፅ አላገኘም። ቢሊ ሁኔታውን ለመቀየር በጣም ስለፈለገ ለአባቱ አንድ ሀሳብ አቀረበለት። እስካሁን የተማራቸውን ክፍሎች ለሁለት ለሁለት ሳምንት እያጠና እንደሚያልፍ ቃል ገባ። ይህን ማድረግ ከቻለ ድርጅቱን እንዲሰጠው፣ ካልተሳካለት ግን ሁሉም ነገር ለኤሪክ እንዲሰጠው ጠየቀ። ብራይን ሀሳቡን ስለወደደው ልጁን አንደኛ ክፍል እንዲገባ አስመዘገበው። በቀጣዩ ቀን የቤት ሰራተኛቸው ኋኒታ ቢሊን ምሳቃ አስይዛ ወደ ትምህርት ቤት ላከችው። እሱም የትምህርት ቤት ባሱን ቢጠብቅም ባሱ ግን አልፎት ሄደ። ከአባቱ ጋር ወደ ትምህርት ቤት ሲሄድ መጀመሪያ የተመለከተው የሶስተኛ ክፍል አስተማሪ የሆነችውን ቬሮኒካን ነበር። እሱም ቢሊ ቀበጥ የሀብታም ልጅ እንደሆነ ስለምታውቅ ጠላችው። ከዚህ በመቀጠል ቢሊ ወደ ክፍል ገብቶ ከክፍል ጓደኞቹ ጋር ተዋወቀ። ቢሊ እድሜው ትልቅ ቢሆንም ባህሪው ግን የህፃን ስለሆነ ወዲያውኑ ከልጆቹ ጋር መግባባት ቻለ። አብረው ተረት ይሰማሉ፣ ኳስ ይጫወታሉ፣ እረፍት ሰዓት ላይ ደግሞ ይተኛሉ። እንዲሁም አንደኛ ክፍሎች የሚያደርጉትን ሁሉንም ነገሮች ያደርጋሉ። ከትምህርት በኋላ የአንድ ልጅ እናት ትመጣና ቢሊን ታሽኮረመመዋለች። ልጇ ቢሊ የክፍል ጓደኛቸው እንደሆነ ሲነግራት በጣም ተገረመች። በቀጣዮቹ ጥቂት ሳምንታት ቢሊ በጣም ተዝናና፣ ብዙ የክፍል ጓደኞች አገኘ። እንዲሁም አስተማሪዋ ሚስ ሊፒ በጣም ወደደችው። አንዳንድ ጊዜ በስህተት ማጣበቂያ ቢበላም ወይም ከክፍል ተማሪዎች ጋር በ game ምክንያት ቢጣላም እንዲሁም የህፃናት ሽንት ቤት መጠቀም ቢያስቸግረውም በአጠቃላይ ግን ደስተኛ ነበር ማለት ይቻላል። ወረቀት ላይ ሰማያዊ ዳክዬ ከሳለ በኋላ ከአንደኛ ክፍል ሲመረቅ ለጓደኞቹ ድል ያለ ድግስ ደገሰ። ድግሱ ላይ በጣም ውድ ስጦታዎች የተደበቁባቸው መጫወቻዎች ነበሩ። ብራያን ልጁ ይህን ክፍል የሚያልፍ ስላልመሰለው በጣም ተገርሟል። በቢሊ ማለፍ ያልተደሰተው ኤሪክ ብቻ ነበር። እንዲያውም ኤሪክ የትምህርት ቤቱ የጽዳት ሰራተኛ ቢሊን እንዲከታተለው ቀጠረው። ሁለተኛ ክፍል ብዙ የ spelling ፈተናዎች ስለነበሩት ቢሊ ከበደው። ቢሊ ከአንዲት ትንሽ ልጅ ጋር በ spelling ውድድር እየተፎካከረ ነበር። ከዚያም couch የሚለውን spelling ከተናገረ በኋላ አሸነፈ። በዚህ ምክንያት ከሁለተኛ ክፍል ስለተመረቀ ይበልጥ ድል ያለ ድግስ ተደገሰ። ከዚያም ሁሉንም ጓደኞቹን ጠርቶ ብዙ የህፃን ጨዋታ ይጫወት ነበር። ኤሪክም በግብዣው ላይ ተጠርቶ ነበር። እሱም ቢሊ ቀጣዩን ክፍል እንዲወድቅ እያሴረ ነበር። በስተመጨረሻም ቢሊ ሶስተኛ ክፍል ሲገባ ቬሮኒካ አስተማሪ ሆነች። እሷ የማትወደው ቢሆንም እንኳን ቢሊ ግን ሊያያት ስለጓጓ ብቻ ትምህርት ቤት የመሄድ ፍላጎቱ ጨመረ። ክፍል ውስጥ ይበጠብጥ ነበር። አንድ ቀን ደብተሩ ላይ በከፊል ራቁት የሆኑ ሴቶችን ሲስል ያዘችውና መቀጣጫ እንዲሆን በቅጥልጥል ጽሑፍ አንዳንድ ቃላቶችን ሰሌዳው ላይ እንዲጽፍ አዘዘችው። የመጀመሪያዎቹን ጥቂት ቃላት በትክክል መጻፍ ቢችልም Z የምትለውን ፊደል ግን በትክክል መጻፍ አልቻለም። ቬሮኒካም ተማሪዎቹ እንዲስቁበት አድርጋ አዋረደችው። ቢሊም በብስጭት ሁሉንም እንደሚጠላቸው ተናገረና እየሮጠ ወደ ቤት ሄደ።
በማግስቱ ቢሊ ትምህርት ቤት መሄድ ስላልፈለገ እንደታመመ አስመሰለ። ነገር ግን ሰራተኛዋ ሁዋኒታ ቤት የሚቀመጥ ከሆነ ብብቷን ስትላጭ እንደሚያግዛት ነገረችው። ቢሊም ቬሮኒካን ማየት ስላልፈለገ እያቅማማ ወደ ትምህርት ቤት ሄደ። የሚገርመው ግን ቬሮኒካ አሟት ቀርታ ነበር። ስለዚህ የትምህርት ቤት ርዕሰ መምህሩ ሚስተር አንደርሰን እሷን ተክቶ አስተማራቸው። በኋላ ላይ የቫላንታይን ቀን ስለነበር ቢሊ ብዙ ፖስት ካርዶች ተሰጡት። ምክንያቱም ተማሪዎቹ ቢሊ የክፍሉ ምርጥ ልጅ መስሎ ይታያቸው ነበር። ከትምህርት በኋላ ቢሊና የክፍል ጓደኛው እርኒ ቤት ሄደው እየተጫወቱ ነው። ቢሊ ቬሮኒካን ናፍቀዋለች። ስለዚህ እሷም እንደምትወደው ለማወቅ እርኒ እንዲደውልላት ጠየቀው። እርኒ ትንሽ ካዋራት በኋላ ከክፍል ተማሪዎቿ መካከል የምትወደው ሰው ካለ ጠየቃት። ቬሮኒካም ቢሊ ሕፃን እንደሆነ ከነገረችው በኋላም ስልኩን ዘጋችበት። ቀጣዩ ቀን ተማሪዎቹ ጉዞ የሚሄዱበት ፕሮግራም ነበር። እየሄዱ እያለ የሆኑ ተማሪዎች ቢሊ የቬሮኒካን ደረት እንዲነካ ተፎካከሩት። እሱም ፉክክሩን ተቀብሎ የተደናቀፈ መሰለና ቬሮኒካን ነካት። ቬሮኒካን በቀልድ አስመስላ ተናገረችው። ተማሪዎቹም ሳቁበት። በኋላ ላይ ቢሊ ስለተፈጠረው ነገር ይቅርታ ጠየቃት። እሷም ይቅርታ አደረገችለት። ከዚያም እርኒ ብቻውን እንደቆመ ተመለከተ። እርኒም ሱሪው ላይ እንደሸና ነገረው። ቢሊ ጓደኛውን ማገዝ ስለፈለገ ሱሪውን በውሃ በሰበሰና ሱሪ ላይ ሽንት መሽናት ምንም ችግር እንደሌለ ተናገረ። ይህንን የሰሙት ሁለቱ ተማሪዎች ሱሪያቸው ላይ ሸኑ። ቢሊ ጓደኛውን ሲረዳ ካየችው በኋላ ቬሮኒካ ቢሊን መውደድ ጀመረች። በቀጣዩ ትዕይንት ላይ ቢሊ ሶስተኛ ክፍልን በማለፉ ከእስካሁኑ ይበልጥ ድል ያለ ድግስ እንደደገሰ እንመለከታለን። ቢሊ ግቢ ውስጥ ያዘጋጀው ትልቅ የመጫወቻ ቦታ ላይ ልጆቹ እየተሯሯጡ ነው። ቬሮኒካም ወደ ግብዣው ስጦታ ይዛለት መጣች። ከዚያም ስለ ብዙ ነገር እያወሩ ቤቱን ያሳያት ጀመር። ከዚያም ወደ አንድ ድንኳን ገብተው ሊሳሳሙ ሲሉ ካርል መጥቶ ኤሪክ እያሴረ ስላለው ሴራ አስጠነቀቀው። ቢሊ ካርል እየተናገረ ያለውን ነገር ያዳመጠ ቢሆንም ለጉዳዩ ብዙም ክብደት አልሰጠውም። ከዚያ ቀን ጀምሮ ቢሊ በትኩረት ማጥናት ጀመረ። ቀጣዮቹን አራት ክፍሎችም ያለምንም ችግር አለፈ። ቬሮኒካን ካያት ቆይቷል። ስለዚህ ስትናፍቀው ፎቶዋን ይስማል። ደግሞም አሁንም ከሶስተኛ ክፍል ተማሪዎች ጋር ጓደኛሞች ነው። የምሳ ሰዓቱን የሚያሳልፈውም ከነሱ ጋር ነው። ብዙ ጊዜ አብሯቸው ኳስ እንዲጫወት ይጠሩታል። እሱ ግን ወደ ትላልቅ ክፍሎች ሲያልፍ ጊዜ እያጣ ሄደ። ስምንተኛ ክፍልን ሲያልፍ ወደ ሁለተኛ ደረጃ ትምህርት መግባቱን በማስከተል አሁንም ድል ያለ ድግስ ደገሰ። ኤሪክ የትምህርት ቤቱን ርዕሰ መምህር አንደርሰንን ግብዣው ላይ በድብቅ አገኘው። ኤሪክ ትንሽ ምርምር ካደረገ በኋላ ስለ አንደርሰን ሚስጥር አወቀ። አንደርሰን ከዚህ በፊት የትግል ስፖርተኛ እንደነበርና አንድ ተጋጣሚ ላይ ለብዙ ደቂቃዎች ተቀምጦ እንደገደለው አስታወሰው። ሰዎች ስለዚህ ጉዳይ ካወቁ ከስራ መባረሩ አይቀርም። ኤሪክ ይህንን መረጃ በመጠቀም ቢሊ ፈተናዎቹን ያለፈው ጉቦ ሰጥቶ እንደሆነ እንዲናገር አዘዘው። አንደርሰንም ምንም ምርጫ ስለሌለው ለመዋሸት ተስማማ። በቀጣዩ ቀን ቢሊ የ high school ትምህርቱን ጀመረ። ከዚህ በፊት የ high school ተማሪ እያለ ታዋቂ ልጅ ነበር። ስለዚህ አሁንም እንደ ድሮ መስሎት ነበር። ነገር ግን ማንም ትኩረት አልሰጠውም። የኬሚስትሪ period ላይ ቢሊ እንደለመደው የልጅ ቀልድ መቀለድ ጀመረ። ነገር ግን ማንም አልሳቀለትም። እንዲያውም አጠገቡ የተቀመጠችው ተማሪ ሌሎች እንዳያፌዙባት ስለፈለገች እንዳያዋራት ነገረችው። በኋላ ላይ ከታዋቂ ተማሪዎች አንዱ ጭንቅላቱ ላይ ምግብ ደፋበት። ቢሊ የሶስተኛ ክፍል ጓደኞቹ ናፍቀውታል። ስለዚህ በእረፍት ሰዓቱ ሊያገኛቸው ሄደ። ልጆቹ ስለ high school ሲጠይቁት የውሸቱን ሁሉም ሰው እንደሚወደው ተናገረ። ወደ ቤቱ ሲመለስ እሱ ታዋቂ እያለ ሌሎችን ተማሪዎች እንደሚያሰቃያቸው ትዝ አለው። ከዚያም ዳኒ ወደሚባል አብሮት ይማር የነበረ ልጅ ደውሎ ይቅርታ ጠየቀው። ዳኒም ይቅርታ አረገለት። ስልኩን ከዘጋው በኋላ ግን ሊገላቸው ያሰባቸውን ሰዎች ከጻፈበት ወረቀት ላይ ሰረዘው። የዛን ቀን ከሰዓት ላይ አንደርሰን ቢሊ ክፍሎቹን ለማለፍ ጉቦ እንደሰጠ ቲቪ ላይ ተናገረ። በዚህ የተበሳጨው ብራይን ድርጅቱን ለኤሪክ ሰጠው። ቢሊ ጉዳዩን ሊያስረዳው ቢሞክርም ብራይን ግን ሊያዳምጠው ፈቃደኛ አልሆነም። ቢሊ በተፈጠረው ነገር ተስፋ ስለቆረጠ ወደ ቀድሞ ሕይወቱ ተመልሶ ወደ ልጅ ጨዋታውና ትላልቅ ሰዎች ላይ ተንኮል መስራት ጀመረ። ቬሮኒካ ግን ቢሊ እነዚህን ውጤቶች ለማምጣት እንደለፋ ታውቃለች። እንዲያውም አንድ ቀን ወደ ቤቱ መጥታ ክፉኛ ደበደበችውና ተስፋ ሊቆርጥ እንደማይገባ ነገረችው። ይህ በእንዲህ እንዳለ የቢሊ የሶስተኛ ክፍል ጓደኞች የርዕሰ መምህሩ በር ላይ ተሰብስበው ስለ ቢሊ እውነቱን እንዲናገር ይለምኑት ጀመር። ብራያን እውነታውን ከሰማ በኋላ ለቢሊ አንድ እድል ሊሰጠው ወሰነ። ኤሪክ ግን ቢሊ ዘጠነኛ ክፍልን በ2 ሳምንት ውስጥ ስላልጨረሰ ድርጅቱን ለመረከብ ብቁ እንዳልሆነ ተናገረ። ብራያን በሀሳቡ አልስማማ ሲለው ኤሪክ እንደሚከሰው ዛተበት። በዚህ ጊዜ ቢሊ ይህን ችግር ለአንዴና ለመጨረሻ ጊዜ ለመፍታት ትምህርታዊ የጥያቄና መልስ ውድድር አድርገው አሸናፊው ድርጅቱን እንዲወርስ ሀሳብ አቀረበ። በቀጣዩ አርብ ለውድድሩ ወደ ትምህርት ቤት ሄዱ። ኤሪክ የሂሳብ ፈተናውን ሲያሸንፍ፣ ቢሊ ደግሞ ምግብ የማብሰሉን ውድድር አሸነፈ። በተመሳሳይ ሁኔታ ሁለቱም እያንዳንዱን ፈተና እየወደቁ አንዳንዱን ደግሞ አለፉ። መጨረሻ ላይ ቢሊ በ1 ነጥብ በለጠው። በቀጣዩ ቀን አሸናፊውን የሚለየውን ፈተና ለመፈተን ትምህርት ቤት ውስጥ ተሰበሰቡ። ቢሊ ስለ ኢንዱስትሪው አብዮት ጥያቄ ሲጠየቅ የሞኝ መልስ መለሰ። ከዚያም ኤሪክ ስለ ቢዝነስ እና ስነ ምግባር አንድ ጥያቄ ተጠየቀ። ስርዓት አልበኛ የሆነው ኤሪክ ግን ለዚህ ጥያቄ መልስ አላገኘም። እየተሸነፈ እንደሆነ የተረዳው ኤሪክ ቢሊን ለመግደል ሽጉጥ አወጣ። ነገር ግን አንደርሰን የስፖርተኛ ልብሱን ለብሶ ሽጉጡን አስጣለው። ኤሪክን በድጋሚ ሽጉጡን አነሳና ቬሮኒካን ሊገድላት ሞከረ። ወዲያውኑም ቀደም ሲል ቢሊ ይቅርታ የጠየቀው ዳኒ በሽጉጥ ኤሪክን መታው። በቀጣዩ ትዕይንት ላይ ቢሊ የምርቃት ልብሱን ለብሶ ይታያል። ከዚያም መድረክ ላይ ቆመ። የአባቱን ኃላፊነት ከሱ በላይ ለሚገባው ለካርል እንደሚሰጠው ተናገረ። አክሎም ቢሊ ኮሌጅ እንደሚገባና አስተማሪ እንደሚሆን ተናገረ። የፊልሙ መጨረሻ ላይ ሁሉም ሰዎች ሲደሰቱ ኤሪክን በምርኩዝ ተደግፎ ሲሄድ እናያለን። ቪዲዮ ከተመቻችሁ like በማድረግ፣ አዲስ ከሆናችሁ ደግሞ subscribe እና የደወል ምልክቷን መጫን አትርሱ።